ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። በያላችሁበት አላህ ይጠብቃችሁ፣ ሀገራችንን አላህ ሰላም ያድርግልን። ያው እንግዲህ እየጠፋሁ ነው፣ ብዙ ጊዜ ቪዲዮ እየሰራሁ አይደለም፣ አልተመቸኝም ከስራዬ ጋር ማለት ነው። እና ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰቦች ደግሞ like፣ share በማድረግ አበረታቱኝ እላችኋለሁ። ዛሬ እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። እሱ ምንድን ነው? ዶላር ጨመረ እየተባለ ነው እና ዶላር ጨመረ ከተባለ ወዲህ ነው እኔ ቤቴን ያስገረፉት እና ይጠቅማችኋል ብዬ ያሰብኩትን አንዳንድ ነገር ልነግራችሁ ነው የመጣሁት ማለት ነው። የእኔ እንግዲህ ከዚህ በፊትም ቪዲዮ ሰርቻለሁ በሬን ሳስገጥም ምናምን እና ቤቴ ትልቅ አይደለም፣ 46 ቅጠል ናት፣ ትንሽ ናት። አልሐምዱሊላ በቂ ነው ለእኔ ማለት ነው። እና ያን ያክል ትልቅ የሚባል አይደለም። ቤቱ ትልቅ ሲሆን ያኔ ወጪውም ይጨምራል ማለት ነው። የኔ እንግዲህ ትንሽ ናት። ይችን ለማስገረፍ ስንት ብር እንደፈጀብኝ ወጪውን በአጠቃላይ የምነግራችሁ ይሆናል። እንግዲህ ያናጺ 17,000 ብር ነው የከፈልኩት። ሲሚንቶ ደግሞ 16 ኩንታል ፈጅቷል። ሚስማር 15 ባኮ እና ሚስማር 15 ባኮ፣ ሽቦ ደግሞ ሁለት ጥቅል ከግማሽ የፈጀው ማለት ነው። እና የውሃ ወጪ ሳይታሰብ ያው አሁን ላይ እንደምታውቁት ሀገራችን ላይ ክረምት ነው እና ውሃ አልገዛሁም እኔ። ውሃ የምትገዙ ከሆነ የኔ ወጪው ይጨምራል። አንድ ጀሪካ ውሃ በጀሪካ የምታስቀዱ ከሆነ 15 ብር ገብቷል። መኪና ደግሞ 4000 ነው ምናምን ነበር። አሁን ላይ ሳይጨምር አይቀርም። አሸዋ 30 ሺህ ብር፣ ማስጋዣ 8,000 ብር። በነገራችን ላይ አሁን ሁሉም ነገር እየጨመረ ነው ያለው። እኔ ቤቴን ሊሾ ሳስደርግ ውሃ ልኩን ሳሳስር ምናምን እንደዚህ አልነበረም አሸዋ የገዛሁት። አሁን ላይ በጣም ጨምሯል፣ በጣም ማለት ነው። እና አሸዋ 30 ሺህ ብር፣ ማስጋዣው 8,000 ብር። እንግዲህ የዚህ ሁሉም ሆኖ 123,000 ብር የፈጀው ማለት ነው። ግን የትራንስፖርት እንደዚህ የወዛደር ምናምን ሲሚንቶ ሲመጣ ምናምን ብዙ የሚያስፈልገው የትራንስፖርት አለ። እነሱን ግን ያው አላሰብኳቸውም ማለት ነው። እና እንደነገርኳቸው የኔ ቤቴ ትንሽ ነው። ቤታችሁ ትልቅ ሲሆን ደግሞ ወጪው ይጨምራል። እና በአሁኑ ሰዓት ቤት ማሰራት በጣም ከባድ ነው ውዶችዬ። ብቻ እንግዲህ የተጀመረ ነገር ሳያልቅ አይቀርም። አላህ ያበርታን እላችኋለሁ። እንግዲህ ይህን ይመስላል የኔ ቤት ወጪው ማለት ነው። ከታች ያለው የሚገርማችሁ እንደዚሁ መቶ ምናምን ሺህ ብር ነው የፈጀብኝ። ከታች ሰዎቹ ድብ ላይ ቤቱን አስጠግተው ሰርተውብኝ ያን ራሱ ከታች በውሃ ልክ አስነስቼ ነው እና ለዛ ራሱ መቶ ምናምን ሺህ ብር ነው ያወጣሁት። እና በጣም ከባድ ነው በዚህ ሰዓት ቤት ማሰራት፣ በተለይ ብቻ ሆኖ ቤት መስራት በጣም ከባድ ነው። ብቻ አልሐምዱሊላህ እና በዚህ መልኩ አሰርቻለሁ እላችኋለሁ። በተረፈ ቪዲዮ like፣ share አድርጉልኝ፣ አበረታቱኝ ውዶች። አይከፈልበት መቼም subscribe ብታደርጉ የሚከፈልበት ነገር የለም like ብታረጉ። ስለዚህ እስኪ ቪዲዮዬን ባያችሁ ሰዓት like አድርጉልኝ። Subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ እላችኋለሁ። አበረታቱኝ። ያው ብዙ ሰው የሚዲያ ሰው የሚወደው የሚፈልገው ውሸት ሲወራ፣ ሴትና ወንድ ነው ተዛዝለው prank ሲሰሩ ምናምን ነው። እንደዚህ ጥሩ ነገር የሚሰራ፣ ሀቅ የሚያወራ፣ ብዙ ጊዜ የሚያስተምር ነገር የሚሰራ ሰው አያድግም። ለምን እንደሆነ አይገባኝም። ህዝቡ ውሸታም ሰው ነው የሚወደው እና አበረታቱን እኛንም እላችኋለሁ። እንግዲህ ዩቱብ ከከፈትኩ 2 አመት ሆነኝ መሰለኝ። በ2 አመት prank የሚሰሩት ምናምን አይደለም። 2 አመት ቶሎ ነው የሚፈምሱት እና Subscribe አድርጉኝ እላችኋለሁ።